السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ እንደሚታወቀው ኤፍራታ ራሷን ግልጽ ካደረገች የተወሰኑ ጊዜያቶችን ቆይታለች። እንደዚሁም ደግሞ የያፌትን አለቃም በመፈለግ ላይ ነበረች። ነገር ግን አለቃው ራሱ ያፌት መሆኑን እየደረሱበት ያሉ ይመስላል ጽዮንና ኤፍራታ። በመስተፋቅር የተጠመደው ናታን እንግዲህ የሆነ መድኃኒት ከኤፍራታ በመቀበል ሰውነቱን እየቀባ እንደዚሁም ደግሞ በጓደኛው በቢኒያም አማካኝነት ወደ ተለያዩ የእምነት ቦታዎች ሄዶ እንደነዚህ አይነት ነገሮችን እንግዲህ መፍትሄ ይሆናሉ በማለት በአላህ ፍቃድ እየሞከሩ ነው። ይሄ ነገር ደግሞ ለቤዛ በጣም ስጋት ሆኖባታል። እንደዚሁም ቤዛ ብቻ ሳትሆን የተጨነቀችው ሉሊትም ያፌትም ነው የተጨነቁት። ነገር ግን አሁን ናታን ያለበት ሁኔታ በመጠኑም ቢሆን ከባለፈው ዙር አሁን የተሻለ ነው። እንደዚሁም ደግሞ ጽዮንና ኤፍራታ እንግዲህ እንደ አዲስ ጓደኛሞች ሆነዋል። ብዙ ነገሮችን አብረው እየፈቱ ነው ያሉት። ይሄ የጽዮንና የኤፍራታን ጓደኛ ማማችነት ቤዛን አላስደሰታትም። ቤዛ በቻለችው አቅም ጽዮን ከዚህ ቤት እንድትወጣ እየሞከረች ነው። ናታን በመጠኑ የተሻለው ነው፣ ምንም አይልም። በዚህ ሁኔታ ላይ ሆኖ ኤፍራታ ምንህ ናት ስትለው ስለ እሷ መናገር አይችልም። ምክንያቱም የሆነ mix የሆነ ስሜት ነው የሚሰማው ያለበት የመስተፋቅር ሁኔታ፣ እንደዚሁም ደግሞ ከውስጡ ያለው እውነተኛ ፍቅር mix ስለሆነበት ሙሉ ለሙሉ እሷን መርሳት አልቻለም። አንዳንዴ እዚህ ሁኔታ ላይ ለመሆን የበቃሁት ምናልባት ኤፍራታን ስላስቀየምኳት ይሆን፣ እሷ ላይ ግፍ ስለሰራው ይሆን እያለ ራሱን ሁሉ እንደሚጠይቅ፣ ከቤዛን ደግሞ አፈቅራታለሁ ይበል እንጂ ከቤዛ ጋር ጥልቅ ፍቅር ሊኖራቸው እንደማይችል ራሱም ተናግሯል። እንግዲህ ባለትዳር ነኝ፣ ቤዛን ወዳታለሁ፣ ሚስቴ ነች ምናምን ደጋግሞ ይላል ከመስተፋቅሩ ወደዚህ። ነገር ግን እንደ ማንኛውም ባልና ሚስት ተቀራርበው ምንም አይነት ነገር ማድረግ እንደማይችሉ እንግዲህ ለጓደኛው ለቢኒያም የተናገረው ነው ናታን። እስኪ እንግዲህ መስተፋቀር ያሸንፋል ወይስ የኤፍራታ መድኃኒት ያሸንፋል የሚለውን እንግዲህ በነገራችን ላይ ከአሁን ቀደም ቤዚ እንዳሉት መስተፋቅሩ የተወሰነ ጊዜ እንደሚሰራና ከዛ በኋላ ደግሞ እንደ አዲስ እንደሚታደስም እነሱ ተናግረዋል። ቤዛ እንደምንም ብላ ጽዮንን ከእሷ ጎን ለማድረግ እየሞከረች ነው። ነገር ግን አትችልም። ምክንያቱም አንዳንዴ በውሸት ማንነት የቀረባችሁት ሰው ለተወሰነ ጊዜ ነው ከጎናችሁ የሚሆነው። በእውነተኝነት ማንነታቸው ግን መጀመሪያ አካባቢ የተለያዩ ሰዎች ቢጠሏችሁ፣ ቢርቋችሁ፣ ነገር ግን እውነታቸውን ሲያውቁ ይበልጥ ከበፊቱ ተቃራኒ አመለካከት ይኖራቸዋል እናንተና በጣም ደስ የሚል ትዕይንት ነው እያሳየች ያለችው ጽዮን ከሁሉም ነገር ነው። በተለይ ደግሞ ወንድሟን ለመጠበቅ የምታደርገው ነገር፣ ይሄ የመስተፋቅሩም ጉዳይ በጣም አስቸጋሪ። እንግዲህ አንድ ሰው አገባ ከተባለ መቼም ወንድሟ አግብቶ አብረው ሌትም ቀንም መቆየት ትንሽ አስቸጋሪ ሆኖባት ነው እንጂ በያፌት በኩል ያለውን ነገሮች ብዙ ነገሮችን አሁን እየጠበቀችው ነው ያለችው ጽዮን። እንደዚሁም ደግሞ በፊት ብዙ ነገሮችን የበደለቻትን ኤፍራታን ልትክሳት የበፊቱ ተቃራኒ ሆና ጽዮን እንግዲህ ራሷን አሻሽላ በጣም በሚገርም ስልትና በሚገርም ሁኔታ እንግዲህ ወንድሟን ለማገዝ፣ እንደዚሁም ደግሞ በፊት በቤዚና በጽዮን ምክንያት እንግዲህ የናታንና የኤፍራታ ፍቅር እንደፈረሰ ሁሉ አሁን ደግሞ በጽዮን ምክንያት አብረው እንዲመለሱ የቻለችውን እያደረገች ነው። ያፌት በጣም ተጨንቋል። እነ ኤፍራታ በሚሄዱበት ሁሉ አብሮ በመከተል የትና እንዴት እንደሚሄዱ መቼ በቃ ባገኘው አጋጣሚ ኤፍራታን መልሶ ለማገት እየሞከረ ነው። ኤፍራታ ግን ከበፊቱ በጣም ተለይታ በጣም ጠንከር ብላ ነው እንግዲህ እንትን ያለችው። አሁን የመጣችው አዲሷ ኤፍራታ በጣም ጠንካራና ጎበዝ ሆና ነው የመጣችው። እንደዚሁም ወይዘሮ ገነት ለልጇ ሕይወት ለልጆቿ ሕይወት የቻለችውን ሁሉ የምታደርገው ጠንካራ እናት ለዳጊም ለኤፍራታም የእናትነት ግዴታዋን እየተወጣች ነው ያለችው። ሉሊት ከቤት ውስጥም ከቤት ውጭም ተጨናንቃ በስቀቀን ነው የምትሄደው። ከዛ አለቃዋ አለ፣ ከዚህ ደግሞ የቤት ሰራተኛዋ ሁሉን ነገር ምስጢሯን የምታውቅባት በተለያዩ ነገሮች እንትን እያለች እያስፈራራቻት ነው። ከወዲህም ደግሞ ኤፍራታ በጣም ስጋት ሆናባታለች ለሉሊት። እንግዲህ ገነትና ሉሊት ቤት ሲገናኙ በጣም የተለያዩ ጦርነቶችን እንትን ይላሉ። ገነት እቃ እያጠበች ነበረ። ሉሊት መታ አበላሸችባት። እንግዲህ ሉሊት በጣም already ራሷን እንትን ትላለች ገነት ፊት ምንም አልፈራ ምናምን ውሃ ቢደፋ ጮከች። እንደዚሁም ደግሞ እንግዲህ ሰራተኛ ናት በማለት ድጋሚ እንድትለፋ በማለት የቆሻሻውን ውሃና የታጠበውን ሳህን በአንድ ላይ አድርጋባት አጥባ የጨረሰችውን ሳህን አቆሽሻባት ወደ ቤት ስትገባ ወይዘሮ ገነት ደግሞ ተከታትላ ገብታ ያቆሸሸችውን ሳህን ሉሊት እንድታጥብ አስገደደቻት። በምን አስገደደቻት ብትሉ በተለያዩ በተደበቁ ሚስጥሮች። ይሄ ሚስጥር ለሰው እንዲታወቅባት አትፈልግም። ሁሉም ሰው ለስሙ ለማንነቱ እንደሚጨነቀው ሁሉ እንግዲህ ሉሊት ከቤት ውስጥ ያለው የመጀመሪያ ጭንቀቷ እሱ ነው። ሌላው ደግሞ ኤፍራታ ናት። ከኤፍራታ መታገት ጀርባ የሉሊት እጅ እንዳለበት ከቤት ውስጥ ማንም እንዳውቅ አትፈልግም። ያፌት ደግሞ ተደብቆ እነ ኤፍራታን እየተከተለ ነበረ። ነገር ግን የሆነ ቦታ ከደረሱ በኋላ ሸወዱትና የት እንደሄዱ በየትኛው አቅጣጫ እንደሄዱ ግራ ገብቶት በጣም ተናዶ ሳለ ከጀርባው መጥተው ጽዮን ያፌት ሰላም ነው ብላ ስትቀርበው በጣም ደነገጠ። ወይ እንደዚህ ትደነግጣለህ ብዬ አላሰብኩም ነበር ብላ ያላወቁ መስለው ምንም እንዳልተፈጠረ normally አናገሩት። በተለይ ደግሞ ናታንን እኮ በፊት ጀምረህ እንደምታውቀው ነግሮ የነበረ ምናምን ስትለው ጽዮን በጣም ነው የደነገጠው። እንዴ ማን የነገረሽ ሉሊት ናት ብሎ እንትን ሲል እንዴ ኧረ ሉሊት አይደለችም እሱ ነው የነገረኝ ምናምን ብላ ምንም እንደማታውቅ መልሳ ሀሳቡን ቀየረችበት። እንደዚሁ እንግዲህ ነቅቶባቸዋል። ለምን ካፌ ቦታ ሄደን የሆነ አንዳንድ ነገር እየተጫወትን አንተዋወቅም በይበልጥ ሲላቸው አይ ከዚህ በላይ አናደክምህም፣ እኛን በመከታተል እኮ ከመኪናህ በጣም ርቀህ ነው ያለኸው። አሁን መኪናህ ጋር ለመድረስ እንደገና ሌላ ታክሲ ሊያስፈልግህ ነው፣ ከዚህ በላይ አትድከም አሉት። በጣም ተደናገጠ። እነሱን ለመከታተል የፈለገው እሱ በፈለገው መንገድ ነበር እንጂ እንደዚህ የእሱን እቅድ በተቃራኒው አድርገው ዋጋ እንደሚያሳጡት ይህም ሁሉ የእግር መንገድ ሄደው ያለ ምክንያት መሆኑ ሲገባው ወደ አንድ የመንገድ ዳር ግንብ ላይ ደገፍ ብሎ ስልክ ደወለ። ወደ ኢንስፔክተር ወደሚባለው እንግዲህ ከህግ አካል ጋር የሚሰራ ነገር ግን የያፌት ተባባሪ ነበረና መረጃው አለቆቻችን እጅ ሳይደርስ እንደምንም በእጄ ለማስገባት እየሞከርኩ ነው አለ። እንግዲህ ናታንም የቻለውን ያፌትም የቻለውን ያክል የቻልከውን አድርግ፣ ያለበለዛ የሚሆነውን ነገር አንተ ታውቃለህ አለው። እዚህ ጋር የናታን በጣም ግራ ተጋብቶ ሰውነቱን እያከከ ነገር ግን ደግሞ ከትላንት ዛሬ ትንሽ እንደተሻለው ራሱም ተናግሯል። ግራ ተጋብቶ ምንም የሆነ ሸክም የሆንኩ ያክል ይሰማኛል እያለ በጣም ግራ በመጋባት ያለ ቁጭ ብሎ ቢንያም ይመጣል። ቢንያምም ደግሞ ወደ ጸበል ለምን አንሄድም? የሆነ ሰው እኮ ግዴታ ሲታመም አይደለም ወደ ጸበል የሚሄደው፣ የሆነ check ብታደርግ ጥሩ ነው ምናምን። በተለይ ደግሞ ሰው የማመን ችግር አለብህ፣ እሱ ምናልባት በጸበል እንትን ሊልህ ይችላል ሲለው አንተም እንደዚህ ነው የምታምነው? ጽዮን እኮ በቃ የቀረበኝ ሰው ሁሉ የሚጎዳኝ ነው የሚመስላት፣ በተለይ ያፌትን ባላገኘው ደስታዋ ምናምን ሲለው እንግዲህ ቢንያምም የጓደኝነቱን የቻለውን ያክል መከረው።
ጽዮንና ኤፍራታ ወደ ዳጊ ሄደው አንዳንድ ጨዋታዎችን ከዳጊ ጋር ሲነጋገሩ፣ እንደዚሁም ደግሞ አንዳንድ ነገሮችን ሲመካከሩ፣ በተለይ ደግሞ ስለ ቢኒያም ማንነት እሱ ከሱ ማጣራት ስለፈለጉ እንግዲህ ስለ ቢኒያም ሙሉ መረጃ አሁን የሰጣቸው ይመስላል። ነገር ግን ከጨዋታቸው ላይ ዳጊ እንዲገባ ስለማይፈልጉ አንዳንድ ነገሮችን ብቻ ከሱ ጠይቀው ለመመለስ ወስነዋል ማለት ነው። በዚህ በኩል ተባበረን፣ ይሄን አድርግልን ማለት በጭራሽ አይፈልጉም ከሱ። እንግዲህ የጽዮንና የኤፍራታ እቅድ ይሳካል አይሳካም የሚለውን ደግሞ በቀጣይ part የምናየው ይሆናል። ናታንስ እስከ መቼ ይሄ ኤፍራታ የሰጣቸው መድኃኒት ይሰራል አይሰራም የሚለውንም አብረን የምናይ ይሆናል። አሁን ኤፍራታና ናታን በተወሰነ መልኩም ቢሆን እየተቀራረቡ ነው። በቀደም ስትመጣ ከነበረው እንትን የተሻለ ትዕይንት ነው ያለው። ቤዚ ይሄ አስደንግጧታል። በጣም ግራ ተጋብታ በሩን ስትከፍተው እንግዲህ እዚህ ላይ ነው የሚያበቃው። የሀረግ ድራማ፣ ተወዳጁ የሀረግ ድራማ እንግዲህ ይሄን part እዚህ ድረስ ነበረ የነበረው። ስላዳመጣችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ በሌላ ርዕስ እስከምንመጣ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ሀገራችን ኢትዮጵያን አላህ ሰላም ያደርግልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።